ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ዛሬ እኔ ጠያቂ ነኝ፣ እናንተ ደግሞ ተጠያቂ። አይዟችሁ፣ ከባድና የተለየ ምርምርን የሚጠይቅ የስሌት ጥያቄ አይደለም። ከኖርነው ከኖራችሁት ነው። ይህ ትንታኔ ሜዳ ነው። እስኪ ተጠየቁ። እንግዲህ ከፕሪቶሪያው የስምምነት ነጥቦች መካከል አንዱ ተዋጊዎችን ትጥቅ አስፈትቶ ወደ ማህበረሰቡ መቀላቀል ነው። ህጋዊነቱን ያጣው ህወሓት መሪ ደብረጽዮን ገብረ ሚካኤል መድረክ ባገኙና ማይክ በጨበጡ ቁጥር የፕሪቶሪያው ስምምነት እንዳይፈጸም አደረጋችሁ እያሉ የሚወቅሱት አካል ደግሞ አላቸው። ይህ ብቻ አይደለም። ስምምነቱ ጠቅልሎ የሚፈርስበት እንቅስቃሴ ከጊዜ ወደ ጊዜ እየተባባሰ እየሄደ ስለመሆኑ ይከሳሉ። የእምዬን ወደ አብዬ ማለት አሁን ነው። የመጀመሪያው ጥያቄ እንግዲህ ይህ ነው። ከሰሜኑ ጦርነት በፊትና በኋላ አመፀኛው ህወሓት ያስታጠቃቸውን ትጥቅ ሳይፈቱ የተቀመጡት ተዋጊዎች የፕሪቶሪያውን ስምምነት ያከበሩ ናቸው? የሂዊ ከፍተኛ ባለስልጣናት ሐውልት ምርቃትን ምክንያት በማድረግ የሚፈራ ወፍ እንጂ በኮማንዶ ትርኢት የሚያስፈራሩን፣ በወታደራዊ ትርኢት የሚቀብጡብን፣ በየቦታው ተዋጊዎች የሚሰለጥኑት ጭምር ሱዳንን ለመመከት ነው ወይንስ እስራኤልን ለመዋጋት? እረ ቆይማ፣ እነዚሁ ኮማንዶዎችና ሌሎችም በተከታታይ ሰልጥነው የሚመረቁት ከመቀሌ ዩኒቨርሲቲ ትምህርት ጨርሰው ኢትዮጵያን ተዋትና ክልላቸው ትግራይን በእውቀታቸው ለማገልገል ነው? ከንቱ መሪ በትርኢቱ ላይ በሚያደርጉት ከንቱ ንግግር የቃላት ጦርነት የሚሰብቃቸው የህወሓት ከፍተኛ አመራሮች በተገኙበት ሁሉ ፉከራና ቀረርቶ፣ ሽለላና መፈክር የሚወርደው ትግራይን አረንጓዴ ለማልበስ የአረንጓዴ አሻራ መርሃ ግብርን ለማካሄድ ነው ወይም ደግሞ ሌላ ሰላማዊ ፕሮጀክት ለማስጀመር ነው? ይሄው ቡድን ከ2015 ጀምሮ ከጊዜያዊ አስተዳደሩ ጋር የተዘጋጀውን እቅድ ሲያደናቅፍ ቆይቶ አሁንም የታደሰ ወረደን እንቅስቃሴ እያወከ ባለበት ሁኔታ ተፈናቃዮችን በፌዴራል መንግስቱ ላይ ቅሬታ እንዲያቀርቡ ያስገደደ ተቃውሞ እንዲያሰሙ በማድረግ የፖለቲካ ፍላጎቱን ማስፈጸሚያ ለማድረግ እየተንቀሳቀሰ ነው። ተፈናቃዮችን ከመካስ ይልቅ መፈናቀላቸውን እንደ ጥሩ አጋጣሚ በመጠቀም በጊዜያዊ አስተዳደሩና በፌዴራል መንግስት ላይ ጫና ለማሳደር፣ ዓለም አቀፉ ማህበረሰብም ጫና እንዲያሳድር፣ እንዲሁም በሻዕቢያ አደፋፋሪነት ወደ ኃይል አማራጭ ለመግባት እንዲመቸው ለማነሳሳት እየተጠቀመባቸው ነው። ታዲያ ተፈናቃዮች ወደ ነበሩበት መመለስ እንዳይችሉ ሲሻው ከነ ቀድሞ መስተዳደሩ ነው የሚመለሱት፣ ሲፈልግ ደግሞ ከነ ትጥቃቸው ነው የሚመለሱት ብላብላ እያለ ሂደቱን ያስተጓጎለው ህወሓት ነው ወይንስ የኢትዮጵያ መንግስት?
አዲሱ ትውልድ ሀሳብ ነው ሜዳው።
እንግዲህ በፕሪቶሪያው ስምምነት መሰረት በትግራይ ጊዜያዊ መስተዳደር ተቋቁሞ መስተዳድሩም እስከታች ድረስ ባለው መዋቅሩ የፈረሱትን ተቋማት ገንብቶ ህዝብን አስተባብሮ አገልግሎቶች በተገቢው መንገድ እንዳይጀመሩ ጽህፈት ቤቶችን እየወረረ፣ ማህተም እየቀማ፣ የራሱን ደጋፊዎች እየሾመ የአገልግሎት መዋቅሩን እንዳይሰራ ያደረገው ህወሓት ነው የኢትዮጵያ መንግስት? ህጋዊነታችሁ በህግ ተሰርዞ ህጋዊ አስተዳዳሪ በተሾመባት ትግራይ ላይ የአስተዳዳሪ ጣውንት ሆናችሁ መቀሌን የምታክል ትልቅ ከተማ ላይ ትግራዋይን የሚያክል ትልቅ ህዝብ ፍትህ ሲያጣ የሚዳኘው እንዲያጣ፣ ጥያቄውን የሚያቀርብበት እንዳይኖረው፣ ጉልበተኛ እንዲበዛበት፣ ከቀደመው ጦርነት የተረፈ ልጁ ለዳግም ጦርነት ግዳጅ ምልመላ እንዲዳረግ፣ ስራውን ጥሎ እናንተን ለማውገዝ በሰላማዊ ሰልፍ እንዲንከራተት፣ ነዳጅን ጨምሮ የሸቀጣሸቀጥ እጥረትና ውድነት እንዲገጥመው፣ ተፈናቃዩም መፍትሄ የሚሰጠው የትኛው አካል እንደሆነ ግራ በመጋባቱ ምላሽ ሲያጣ የጊዜያዊ አስተዳደርን በር ሁሉ ገንጥሎ እንዲገባ፣ ወደ የት መሄድ እንዳለበት ግራ እንዲጋባ፣ ካሁን አሁን ያ ጦርነት መልሶ መጣ ከሚል የጭንቀትና ውጥረት አዙሪት ውስጥ እንዳይወጣ ያደረገው ህወሓት ወይንስ የፌዴራል መንግስት? ለትግራይ ህዝብ ጥቅም የሚላከውን ነዳጅ፣ እህልና ሌላም መሰረታዊ ሸቀጥ የክልሉን ወርቅና ሳፋይር ጭምር በድብቅ እያወጣ የማያዛልቅ ጸሎት ለቅስፈት ይዳርጋል እንዲሉ ወደማይዘልቀው ወዳጅ ወደ ኤርትራ እያሻገረ አሳልፎ እየሰጠና በውጭ ገበያ እየቸበቸበ ይጠቅመው መስሎት ያደለበውን ያሳደገውን ህዝቡን የበደለ ህወሓት ነው ወይንስ የኢትዮጵያ መንግስት? ለህግ የማይገዛው ይኸው ወመኔ ቡድን መንግስት የትግራይ ግዛትን ከኤርትራ ባለማስለቀቅ የሰላም ስምምነቱን አላስከበረም ሲል ከርሞ አሁን ደግሞ የጠላት የጠላት ወዳጄ በሚል ቀሽም ብሂል የፌዴራል መንግስት ኤርትራን ለመውረር ስለፈለገ እንጂ የኤርትራ መንግስት ከትግራይ የያዘው መሬት የለም እያለ 6 ወር የሚያስቅ ቅጥፈት የቀጠፈው ህወሓት ወይንስ የፌዴራል መንግስት? እኔ ከሞትኩ ሰርዶ አይብቀል ብሎ ያኮረፈው ህወሓት ከሻዕቢያ ጋር በመሆን የኤርትራ ወታደሮችን የትግራይ ሰራዊትን ልብስ ሁሉ በማልበስ ጭምር ወደ ትግራይ እያስገባ ኢትዮጵያ ላይ ለመዝመት እየቆጠረ ያለውስ ህወሓት ወይንስ የፌዴራል መንግስት? አንዱ አልሆን ሲላቸው ሌላ መሰሪነትን የሚስቡት የደብሪጽ ቡድኖች አገኘናቸው በሚሏቸው የጅምላ መቃብሮች አጽም የማውጣት ስራ ጀመርን በማለት የህዝብን ሀዘን በመቀስቀስ በህዝቡ ዘንድ በመንግስት ላይ የተዛባ እይታ ለመፍጠር ሚስጥር ባልሆነ ሚስጥር እየሰሩ ነው። ቀደም ሲሉ ጊዜያዊ አስተዳደሩ ባካሄደው ጥናት 76% በሻዕቢያ፣ 18% በፋኖና የአማራ ልዩ ኃይል ስለመፈጸሙ ደረስንበት ያሉትን ግኝት በመከለስ አሁን ላይ ከሻዕቢያና ፋኖ ጋር እየተሞዳሞዱ በመሆኑ በፌዴራል መንግስት ላይ በመደፍደፍ ጥላቻና ቁጭትን ፈጥሮ ለአዲስ ግጭት በግብአትነት ለመጠቀም አልሞ ለሌላ ጦርነት እየሰራ ያለው መንግስት ወይንስ ህወሓት? ምላሹ ሆድ ሲያውቅ ዶሮ ማታ ነውና ለእናንተው ትቼዋለሁ። ዞሮ ዞሮ የምንም ነገር መፍትሄ ሰላም ነው። መንግስትም የሚታገስበት የበዛው ባላየ ማለፉን ያበዛው ሰላም እንደሚበጅ ስላመነበት እንጂ መቼም አንድ ሀገረ ገዢ አቅም አንሶት አይመስላችሁም። እናንተም በልጅነታችሁ ወይም በትምህርት ቤት እርስ በርስ የጎረምሳ ጥል ስትጣሉ ትዕግስት ፍራቻ አይደለም ብላችሁ ታውቁ ይሆናል። ያ ነው እንግዲህ አሁን ያለው። ለዚህ ነው ክቡር ጠቅላይ ሚኒስትሩ በየአጋጣሚው ሳይቃጠል በቅጠል የሚል መልእክት የሚያስተላልፉት። ልብ እንበል፣ ከፖለቲካ ንግድ ወጥቶ ዛሬ ላይ መስራት መብለጥ ነው፣ መቅደም ነው። እናም ኃላፊነታችንን አሁኑኑ እንወጣ።
የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር።
አዎ፣ ጠቅላይ ሚኒስትሩ ልክ ብለዋል። መልፋት ጦርነት ሳይጀመር በፊት ነው። ልጆቻችን ወደ ቀልባቸው እንዲመለሱ መምከር ግጭቱ ከመቀጣጠሉ በፊት ነው። ይህ ነገር አያዋጣም፣ ያወድማል እንጂ አያለማም ማለት አሁን ነው። ጦርነት ከተጀመረ በኋላ የሚከተለውን እስኪ በቃን አይተነዋል። እታገልለታለሁ ለምትሉት የትግራይ ህዝብም የእናንተን ፍዳ እስኪ በቃው አሳይታችሁታል። ግጭት ከተቀሰቀሰ በኋላ የሚደርሰውን ለማየት ከጥቂት ዓመታት በፊት የሆነውን ማስታወስ ብቻ ይበቃል። ያኔ ጦርነቱ ከተቀጣጠለ በኋላ አባቶችና ትላልቅ ሰዎች ግጭቱን ለማስቆም ጥረዋል። የሃይማኖት መሪዎችም ተዋጊዎች መሳሪያዎቻቸውን እንዲያስቀምጡ ተማጽነዋል። ኤምባሲዎች ተደጋጋሚ መግለጫ አውጥተዋል። ባለሀብቶች ውጊያውን ለማስቆም ላይ ታች ብለዋል። ጦርነቱን ማስቆም ግን አልቻሉም። እልቂቱን ማስቆም አልቻሉም። ብዙ መቶ ሺህ ወጣቶች አለቁ፣ አካላቸውን አጡ። የትምህርት፣ የስራ፣ የትዳር፣ የልማት፣ የእድገት ዕድሜያቸውን አባከኑ። በሚሊዮን የሚቆጠሩ ከመኖሪያቸው ተፈናቀሉ። በዘመናቸው የለፉበትን ነጭ ላብ ያወጡበትን የማይተካ ንብረታቸውን አጡ።
ተሰደዱ። ምን ያልሆነ መጥፎ ነገር አለ? ይህ መዓት እንዳይደገም ታዲያ ልጆቻችንን መምከር ይህንን እልቂት የሚያስከትለው ጦርነት ከመጀመሩ አስቀድሞ ነው። አባቶች፣ እናቶች፣ ታዋቂ ሰዎች ልጆቻቸውን መገሰጽ ያለባቸው ቃታው ከመሳቡ በፊት ነው። ቃታ ምላሹ ከቃታም ከበድ ያለ ነውና ሳይቃጠል በቅጠል በሉ። የተተኮሰ ጥይትና ከአፍ የወጣ ቃል አንድ ነው። ጥይትም ወደ ግንባር፣ ቃልም ወደ ጆሮ። እንደ ሰለጠነ ማህበረሰብ ልዩነቶቻችንን በውይይት እንፍታ። ዘመኑ የጠረጴዛ እንጂ የጠመንጃ አይደለም። ለሀገራችን እናስብ፣ ለልጆቻችን እናስብ፣ ለእናቶቻቸው እናስብ። በጦርነት የሚፈስ ደም የሚጠፋ ነፍስ እንጂ የሚገኝ ድል የለም። የሁላችንም ሀገር ኢትዮጵያ ለዘላለም ትኑር።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።